በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሐዋርያው ቅዱስ ጴጥሮስ በሁለተኛ መልእክቱ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ ብሎ እንደነገረን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ክፉ ብንሰራም በፊቱ በወጉ ባንመላለስም ፍቅሩ ለፍርዱ አሳልፎ አልሰጠንምና መታገሱ ለኛ እንደ መዳናችን ነውና አምላካችን ይመለሳሉ፣ በልቦናቸው ጉልበት ተንበርክከው ይቅርታ ይጠይቃሉ፣ መስቀሌን ያያሉ፣ ከኔ ጋር ይሆናሉ፣ እኔም ከነሱ ጋር ሆናለሁና እያለ እየታገሰን ፍቅሩና በረከቱን ከሁላችንም ሳያጓድል ለዚህ አድርሶናል። አሁንም አምላካችን እንደ ሰው አይደለምና እንደ በደላችን ብዛት እንደ ኃጢአታችን ክፋት ሳይሆን በቸርነቱና በምሕረቱ በሰፊው ትዕግስቱ በሰው አእምሮ ሊገለጽ በማይቻለው ትዕግስቱ ሁላችንም ወደሱ ቀርበን ምሕረትና ይቅርታውን እናገኝ ዘንድ ዛሬም እድሜ ለንስሐ ዘመን ለፍስሐ ሰጥቶችን ቀን ለማየት ስላበቃን ክብርና ምስጋና ለእርሱ ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ይሁን። አሁንም እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም ልመናዋ፣ ጸሎቷ፣ ቃል ኪዳኗ፣ አማላጅነቷ አልተለየንምና አዛኝቱም ስሟ የከበረ የተመሰገነ ይሁን። የቅዱሳን አምላክ ሁላችንንም በይቅርታውና በረድኤቱ ጠብቆ ያደረሰን ስለነዚህ ሁሉ በፊቱ ባለሟልነትን ስላገኙ አባቶቻችን ቅዱሳን ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት፣ አበው ቀደምት በየጊዜው በየሰዓቱ አማልዱን አስታርቁን በምንላቸው በእነዚህ ሁሉ ነውና አሁንም ከምንም ነገር በላይ ለሱ የሚገባውን ምስጋና እናመሰግንበት ዘንድ በፈጠረልን አንደበት እናመሰግነዋለን። አሁንም ለዛሬ ሐዘንን በተመለከተ በተለይም ብዙ የሐዘን ነገሮች በየጊዜው ይፈራረቁብናል። በሀገራችን ሐዘን አለ፣ በግል ሕይወታችን የሚገጥመን ሐዘን አለ፣ በወዳጅ በዘመድ የምናያቸው ሐዘኖች አሉ። ብዙ ብዙ ከሐዘን ጉዳይ ጋማ ብዙ ልናነሳቸው የምንችላቸው ጉዳዮች አሉ። ታዲያ ሐዘን ሲባል እንዴት አድርገን ነው ማስተናገድ የሚገባን? ቅዱስ ሐዘን የሚለውንና የተሳሳተ ሐዘንና ምክንያቶቹ ምን እንደሆኑ በተለይ 10 ነጥቦችን በክፍል 1 መልእክታችን አይተን ነበረ። ለዛሬም በሁለተኛው ክፍል ተገቢ ያልሆነ ሐዘን የሚለውን ምልክቶቹና መፍትሄዎቹ፣ ሐዘን ለችግሮቻችን መፍትሄ ሊሆኑ እንደማይችሉም የምናይበትን ቀጣይ መርሃ ግብራችንን ነው። እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት በማህደረ ተዋሕዶ ከተለያዩ የቤተክርስቲያናችን መጻሕፍት እያውጣጣን የምንሰማውን የዛሬውን የዩቱብ አገልግሎት መርሃ ግብራችንን በመቀጠል የምንከታተለው የሚያስተምርም በልብ የሚያሳድርም ለፍሬ የሚያደርስም እሱ አምላካችን አሁንም ምሕረትና ይቅርታውን አብዝቶልን የምንጠቀምበት ፍቅሩን የምናስብበት እንዲያደርግልን ፈቃዱ ይሁንልን። መርሃ ግብሩ እንደጨረስን በተለይም GoFundMe ብለን ባለፈው ሀገራችን ባለባት አሁን በደረሰው ችግር የተቋቋመ GoFundMe አለ። ከሱ ጋራም ደግሞ በተያያዥነት እርዳታ እንዴት ማድረግ እንደምትችሉም የምናያይዝላችሁም ከስራ አለ። እንዴት እንደሚሆንም ጠቆም እናደርጋችኋለን። ወደ ጉዳያችን እንግባ። ተገቢ ያልሆነ ሐዘን። ወደ ሐዘን የሚመራ ጥርጥር በሽታ ወደ መሆን ያድጋል። ሐዘን ደግሞ ወደ በሽታነት ሊለወጥ ይችላል። ሐዘንን በማስመልከት አሳብ በሰው ላይ ጫና ሲፈጥር ሰውየው ደስታውን በማጣት ከመንፈስ ቅዱስ ውጭ ይሆናል። የሐዘን ሐሳብ በታመመው ሰው ሕሊና ላይ ከተጣበቀ ቶሎ አይለቀውም። ሲቀመጥ ወይም ሲራመድ፣ ሲተኛ ወይም ሲነቃ የሚነቃው በመሰላቸት፣ በጭንቀት፣ በፍርሃት፣ አሳዛኝ ስዕላት በሕሊናው እንደተሳሉና ያለምንም መፍትሄና ተስፋ ነው። እንደዚህ አይነቱ ሐዘን ከሰው ሕይወትና መንፈሳዊነት በተጨማሪ ነፍሱንና ሕሊናውን ያጠፋል። ይህንንም ሲያደርግ መጥፋቱንና ተስፋ አለማግኘቱን እያሳመነው ነው። ለምሳሌ አንደኛ፣ አንድ ሰው መንፈስ ቅዱስን በመስደብ ኃጢአት ከሰራ ኃጢአቱ ሊሰረይለት እንደማይችል ያስባል። ማቴዎስ ምዕራፍ 12 ቁጥር 31። ይህን ሐሳብ ዲያብሎስ በተሳሳተ መንገድ ወደ ሕሊናው የሚያስወነጭፈው ዘላለማዊነቱን እንዳጣና እንደ መጽሐፍ ቅዱስ ቃል ለድህነቱ ምንም መንገድ እንደማይኖረው በማሳየት ተስፋ በማስቆረጥ ሊጥለው ነው። ከዚህ በተጨማሪ ዲያብሎስ በዚሁ ተመሳሳይ ሐሳብና ሐዘን ውስጥ እንዳለ ለኤሳው የተነገሩትን በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና የሚሉትን ቃላት ያስታውሰዋል። ዕብራውያን ምዕራፍ 12 ቁጥር 17። በዚሁ ተመሳሳይ ሰዓት ከዚህ በታች የተጠቀሱትና እግዚአብሔር ኃጢአተኞችን እንደሚቀበል የሚገልጹትን ቃላት ይሸሽግበታል። ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ዮሐንስ ወንጌል ምዕራፍ 6 ቁጥር 37። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4። ቀደም ሲል ከጠቀስነው በተጨማሪ ዲያብሎስ ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም የሚለውን ቃል በማስታወስ ለሰውየው ለንስሐ የተወሰነ ጊዜ እንዳለና ይህ ጊዜ አሁን እንዳለፈበት አድርጎ ይነግረዋል። ራእየ ዮሐንስ ምዕራፍ 2 ቁጥር 21። ከዚህ በኋላ ነቢዩ ዳዊት ብዙ ሰዎች ነፍሴን አምላክሽ አያድንሽም ወይም አያድናትም አሏት በማለት የተናገረውን ቃል ዲያብሎስ በመጥቀስ ማንኛውንም አይነት ተስፋውን ሁሉ ከውስጡ ያሟጥጥበታል። መዝሙር 3 ቁጥር 2። ከዚህ በተጨማሪ በዕብራውያን ምዕራፍ 6 ቁጥር 4 እስከ 6 የተጠቀሰውን ቃል በትኩረት እንዲመለከት ያሳስበዋል። እንደገና ለንስሐ እነርሱን ማደስ የማይቻል ነው የሚለውን ሰዎችን ተስፋ ማሳጣትና በሐዘን መጣል የዲያብሎስ መንገድ ነው። በእርግጥ ቀደም ሲል የጠቀስነው ጥቅስ ራሱን የቻለ ትርጉም ቢኖረውም እንዲህ አይነቱ ሰው ቃሉ ምን ለማለት እንደተጠቀሰ ትርጉሙን የሚያስረዳው ሰው ያስፈልገዋል። የእግዚአብሔር ፍቅር ወሰን እንደሌለውም የሚነገረው ሰው ያስፈልገዋል። ጌታ ከእርሱ በስተቀኝ የተሰቀለው ወንበዴ በሕይወቱ የመጨረሻ ደቂቃዎች ውስጥ እያለ ያለምንም ቀጠሮ ተቀብሎታል። ተስፋ የቆረጠ ሰው ከፊቱ ሐዘን የተነሳ ልቡ ደስ እንደሚለው ሰው ያለ ሐዘን ሊያዝን አይችልም። መጽሐፈ መክብብ ምዕራፍ 7 ቁጥር 3 እንዲህ ነው የሚለው መጽሐፈ መክብብ፣ ሕያውም የሆነ በልቡ ያኖረዋልና ከሳቅ ሐዘን ይሻላል፣ ከፊት ሐዘን የተነሳ ልብ ደስ ይሰኛልና እንዳለ ማለት ነው። ሁለተኛው ጤናማ ያልሆነ ሐዘን ምክንያት የጥፋተኝነት ስሜት ሊሆን ይችላል። ጤናማ ያልሆነ ሐዘን ምክንያት የጥፋተኝነት ስሜት ሊሆን ይችላል። እንግዲህ የምንነጋገረው ጤናማ ያልሆነ ሐዘን የሚለውን ነውና ለዚህ አንዱ የጥፋተኝነት ስሜት መነሻ የሚሆን ነው ማለት ነው። ለምሳሌ አንድ ሰው አባቱን ወይም ልጁን በሞት ቢያጣ እርሱ ለሞታቸው ምክንያት እንደሆነ አድርጎ ሊያስብ ይችላል። በመሆኑም ይህ ያለማቋረጥ እንዲረበሽና እንዲያዝን ያደርገዋል። የሞተው እኔ ላደርግለት የሚገባኝን እንክብካቤ ላደርግለት ስላልቻልኩ ነው በማለት ራሱን ያሳምናል። በዚህ ጊዜ አንድ የሚቀርበው ሰው ወደ እርሱ ጠጋ ብሎ ሊያገኘው የሚገባውን እንክብካቤ እንዳደረገለትና የታዘዙለትን መድኃኒቶች እንደገዛለት ሲገልጽለት ሐዘኑ ጤናማ ሐዘን ስላልሆነ ምናልባት ከዚህኛው የሚሻል ሐኪም እንዲያየው ባደርግ ኖሮ አይሞትም ነበር፣ ወይም ደግሞ ለሕክምና ወደ ውጭ ቢሄድ ይድን ነበር እያለ በከንቱ ይቆጫል። ሶስተኛው አንድ ሰው ሐዘኑ ሊመጣ የቻለው ሊድን አይችልም ብሎ ካሰበው በሽታው እንደሆነ አድርጎ ያስባል። እንዲህ አይነቱ ሰው ሐሳቡ በሕሊናው ውስጥ የሚስልለትን አስቸጋሪ ሁኔታ በመመርኮዝ አደገኛ ውጤቶችን ሊጠብቅ ይችላል። ጤናማ ወዳልሆነ ሐዘን የሚመሩ ምክንያቶች ብዙ ናቸው። ሰው እንዲህ ካለው ሐዘን በቀላሉ ሊላቀቅ ካለመቻሉም በላይ ራሱን ከዚህ የሚያድንበትን እድል ለማግኘት ፈጽሞ አይጥርም። ምልክቶቹና መፍትሄዎቹ። ጤናማ ያልሆነ ሐዘን ያለበት ሰው ገጽታው በምን አይነት ሁኔታ ላይ እንዳለ አይታወቀውም። ይህ ሰው ሁልጊዜ ያለቅሳል፣ ያማርራል፣ ጨለማ በሆኑ ሐሳቦች ይዋጣል፣ ተስፋ ይቆርጣል፣ ተስፋውንም ያጣል። በመሆኑም ዘላለማዊነቱን፣ ራሱን፣ ስራውንና ጤናውን እንዳጣ አድርጎ ያስባል። ከዚህ በተጨማሪ ለሌላው መጥፋት ምክንያት እንደሆነና በዚሁ ምክንያት ከፊቱ የሚበልጥ ቅጣት እንደሚጠብቀው አድርጎ ያስባል። አንተ ይህን ሐሳቡን ለማስተካከል ብትሞክርም ይቃወመሃል። ብቻ ተስፋ በመቁረጥ ትኩር ብሎ ይመለከትህና ማልቀስ ይጀምራል። ካንተ የሚሰማው ነገር በህሊናው ውስጥ እንዳለፈ ነገር ግን ዋጋ ቢስ እንደሆነ ይነግርሃል። ከዚህ በተጨማሪ ስለ ሐዘኑ ለሰዎች ቢናገርም አብረውት ሊያዝኑ እንደማይችሉ በመገመት ለእነርሱ ምንም ላለመናገር ይወስናል። ሌላው ሰው መፍትሄ ያገኛለሁ በሚል ሐሳብ ችግሩን ሁሉ ለሰዎች ይናገራል። ሌላው ሰው ግን መፍትሄ ያገኛለሁ በሚል ሐሳብ ችግሮቹን ሁሉ ለሰዎች ይናገራል። የዚህ አይነቱ ሰው ችግር መፍትሄ ካላገኘ ይበልጥ የማዘኑ ጉዳይ የማይቀር መሆኑ ነው። ይህን መፍትሄ ያገኛለሁ በሚል ሰበብ ይህ ሰው ወደ አንድ ሰው ዘንድ አዘውትሮ ይሄዳል። በሄደ ቁጥር ከዚህ ከሚያጽናናው ሰው ጋር ለረጅም ሰዓታት ያለማቋረጥ ከማውራቱም በላይ ከእርሱ ርቆ እስኪሄድ ድረስ አጥብቆ ይከራከረዋል። ይህ በራሱ መጽናናት የሚሰጠው ልቡን እንዲያጣ ስለሚያደርገው የባሰ ችግር ውስጥ በመግባት እጅግ ያዝናል። መፍትሄን አስመልክቶ ጤናማ ባልሆነ ሐዘን ውስጥ ያሉ ሁለት አይነት ሰዎች አሉ። እነርሱም አንደኛ የመጀመሪያው ሰው መጽናናትንና ማንኛውንም አይነት መረዳት የማይቀበል ሰው ነው። ሁለተኛው ሰው በራሱ ሐሳብ የሚደገፈው ነው። እንዲህ አይነቱ ሰው ሊረዳ ወይም ደግሞ ሊረዳ ቢችልም ወደዚያው ተመልሶ ይገባል። ቢሻለውም የበለጠ ለመታመም ይተኛል። በመሆኑም ራሱን የማጥፋት ሐሳብ በምናቡ ውስጥ ይገለጣል። ይህን ቢፈጽም ካለበት ሕክምና ተስፋ መቁረጥ የሚገላገል መስሎ ይታየዋል። ከዚህ በኋላ ይህን ሐሳቡን ተግባራዊ ያደርጋል ወይም በዘላለማዊነት ስለሚያምን እንዲህ ያለው ሐሳብ የተሳሳተ መሆኑን ይረዳል ወይም ከሞት ሐዘንን ይመርጣል። ወይም ደግሞ በራሱ ሐሳብ ለችግሮቹ ሙሉ መፍትሄ ወይም ሁሉ መፍትሄ ለማግኘት በመሞከር በቁም ቅዠት ውስጥ ይኖራል። ያም ሆነ ይህ ሐዘን በጤናው ላይ ከባድ ተጽዕኖ ያመጣል። የሐዘን ሐሳቦች ስለሚያጨናንቁት በነፍሱም ሆነ በስጋው ፍጹም የዛለ ሰው ይሆናል። በዚህ አይነት መንገድ በአንድ ሐሳብ ውስጥ ስለሚጠቃለል ከዚያ ለመውጣት በጣም ይቸገራል። እንዲህ ያለው ነገር ራሱን፣ በዙሪያ ያሉትን ሰዎች፣ ሐኪሙንና የንስሐ አባቱን የሚያውክ በሽታ ይሆናል። በዚህ ጊዜ የንስሐ አባቱ እርሱን ለማስተናገድ እጅግ ይቸገራሉ። ታዲያ በዚህ ጊዜ መፍትሄው ምንድን ነው? ሐዘን ለችግሮችህ መፍትሄ ሊሆን አይችልም ነው የመጀመሪያው ነጥብ። ለዚህ የመጀመሪያ መፍትሄ ሊሆን የሚችለው ሐዘን ለችግሮችህ መፍትሄ ሊሆን አለመቻሉን በሙሉ ልብህ ማመንህ ነው። በማንኛውም ሰው ላይ እንደሚደርሰው ችግር በአንተም ላይ በመድረስ ልብህን ሊሰብረው ይችላል። ሌሎችን እንደሚያስጨንቃቸው አንተንም ሊያስጨንቅህ ይችላል። ይሁን እንጂ ሰዎች የገጠመ ሐዘን በሰዎች ዘንድ ያለ የተፈጥሮ ሐዘን እስከማይመስል ድረስ በአንተ ውስጥ በተለየ መልኩ ሊቆይ ይችላል። በዚህ ጊዜ ሰዎች ሊያጽናኑህና ሊያረጋጉህ ቢሞክሩም አንተ እንዲህ ያለውን መጽናናት ለመቀበል አሻፈረኝ ትላለህ። ይህ ደግሞ ሊያጽናኑህ የሚመጡት ሰዎች ካንተ ጋር እንዳይነጋገሩ ስለሚያሰላቻቸው ይበልጥ ለሐዘን እንድትጋለጥ ትተው ይሄዳሉ። እዚህ ላይ ጥቂት ጥያቄዎችን ልጠይቅህ እወዳለሁ። ሐዘንህ ያስገኘልህ ምንድን ነው? ችግርህን አቃሎልሃል? ውስጣዊ መጽናናት ሰጠህ ወይስ ችግርህን አበዛብህ? ከሰዎች ጋር ያለህን ግንኙነት አዳበረልህ ወይስ አቆረቆዘብህ? እኔ ግን በሐዘን ውስጥ በመኖርህ ከጠበቅከው በላይ ያለህን እንደምታጣ እርግጠኛ ነኝ። ይህን በመሰለ መንገድ የምታዝነው ሐዘን ካዘንክበት ሐዘን ይልቅ ችግሩ የከፋ ይሆናል። የመጀመሪያ ችግርህ ያለ መፍትሄ እንደተቀመጠ የሐዘን ችግር ራስ ወዳድነትንና በሌሎች ላይ ክፉ የመናገር ችግሮችን አስከትሎ ይመጣብሃል። በዚህ ጊዜ አስቀድመህ የኖርክበት ጥሞናህን ስለምታጣው ሰዎች በአንተ ዘንድ ያልነበሩ መጥፎ ጥላዎችን ወይም ጠባዮችን በግልጽ መመልከት ይጀምራሉ። ይህ እንከን በአንተ ላይ የሚመጣው መከራን የመቀበልና ችግርን በጽናት የመቻል ችሎታ ስለሌለህ ነው። በሐዘን ስትከበብ ለችግሮችህ መፍትሄዎች ለማግኘት ትችል ዘንድ ትክክለኛ ሰው ሁን። መፍትሄ ባታገኝም እንኳ እግዚአብሔርን ጠብቅ፣ ወይም ሁሉንም በጽናት በመታገስ ኑሮህን ለመግፋት ሞክር። በሰው ተፈጥሮ የምታዝን ከሆነ እንዲህ ያለው ሐዘን በውስጥህ ለረጅም ጊዜ አታቆየው። ሰዎች አንተን ተመልክተው እንዳያዝኑ ወይም ባለመሻሻልህ ተስፋ እንዳይቆርጡ ስሜትህን በሰዎች ፊት አትግለጥ። ከችግሩ ይልቅ አንተ ብርቱ ለመሆን ሞክር። ካልቻልክ ግን ሁሉንም ነገር ማድረግ በሚቻለው በኃያሉ አምላክ ፊት ችግርህን አቅርብ። ማቴዎስ ምዕራፍ 19 ቁጥር 26። ከዚህ በኋላ ሁሉንም በእርሱ እጅ ላይ በመጣል ስለ ችግርህ ማሰብህን ታቆማለህ። በእምነት እጅ በመስጠትና በጸሎት መፍትሄ ሊያገኙ የሚችሉ ብዙ ችግሮች አሉ። ይሁን እንጂ በሐዘን ሊቃለል የሚችል ምንም አይነት ችግር የለም። ስለሆነም ሁሉንም መመልከት የሚችለው ኃያል አምላክ እንዳለና በእርግጥም እጆቹን እንደሚዘረጋልህ ማመን አለብህ። ከእርሱ የሚሰወር ምንም ነገር ስለሌለ አንተ አንተነትህን ከምታውቀው የበለጠ እርሱ ስለ አንተ ችግሮች ያውቃል። አንተ ለራስህ ካለ ሐዘን የበለጠ እርሱ ላንተ ያዝናል። እግዚአብሔር ላንተ ያስባልና ችግሮችህን አንተ ከምትሸከማቸው ይልቅ በእርሱ እጆች ላይ ጣላቸው።
በዚህ አይነት መንገድ የምታቃልላቸው ችግሮች አሉ። ሌሎች ደግሞ ልትረሳቸው የሚገቡህና መፍትሄያቸው ይህ ብቻ የሆነ ችግሮች አሉ። ምናልባት መፍትሄ የላቸውም የምትላቸው ችግሮችህ እንደነዚህ ያሉት ሊሆኑ ይችላሉ። ምናልባት ችግሬን እንዴት ልረሳ እችላለሁ ብለህ ልትጠይቅም ትችላለህ። ቆዳዬ ከስጋዬ ጋር የተጣበቀውን ያህል በህሊናዬ ውስጥ የተጣበቁትን ችግሮች እንዴት ልረሳቸው እችላለሁ? ስሄድና ስቀመጥ ብቻዬንና ከሰው ጋር ስሆን ችግሮችን ሁልጊዜ አስባቸዋለሁ። ከዚህ ሌላ የማስበው ነገር የለኝም። ሳነብ ሐሳቤን ስለሚበትንብኝ ከእርሱ ሌላ የማስበው ነገር የለም። ሐሳቤ ስለ እርሱ ብቻ ይሆናል። እኔ ባውቀውም ባላውቀውም ይህ ነገር ለእኔ አየር እንደማስገባትና እንደማስወጣት ሆኗል ትላለህ። እዚህ ላይ ተግባራዊ የሆኑ መፍትሄዎችን እሰጥሃለሁ። አንደኛ፣ በስራ መጠመድ። በማንኛውም ጊዜ ራስህን በስራ በመጥመድ በውስጥህ ካለው የሐዘን ሐሳብ ራቅ። ስለ አንድ ችግር ማሰብ ብዙ ጉዳት እንደሚያስከትልብህ እመን። ችግሩ ደግሞ አካላዊና ስነ ልቦናዊ ችግር ነው። ስለሆነም ያበሳጭሃል፣ ያደክመሃልም። ችግሩ እየከፋ ሊመጣም ለችግሩ መፍትሄ የማግኘቱ ነገር እየጠበበ ይመጣል። በዚህ ጊዜ ጤናማ ካልሆነው ከዚህ ሐሳብ ራስህን አላቀህ ለራስህ ምንም ሊጠቅመኝ የማይችለውና ችግር የሚያመጣብኝ ሐሳብ ይበቃኛል በለው። ይህን ማድረግ ካልቻልክ ግን በራስህ ላይ ችግር የሚፈጥርብህን ሐሳብ መርሳት በሚያስችልህ በማንኛውም አይነት ስራ ራስህን ጥመድ። በሐዘን ለሚጎዱ ሰዎች የማያቋርጥ ስራ በጣም ጠቃሚ ነው። እነርሱ ስራቸውን ያለማቋረጥ ከሰሩ በኋላ ስለሚደክማቸው አይምሯቸውን በሰላም አሳርፈው ይተኛሉ። በዚህ ጊዜ ነርቮቻቸው ከሐሳብ ጫና ይላቀቃሉ። ከዚህ በተጨማሪ ስራ አንድን ሰው መስራቱንና ኃላፊነትን ሊሸከም መቻሉን ያሳውቀዋል። ይህ ደግሞ መጽናናትን ስለሚሰጠው የስራውን ፍሬ በመመልከት እንዲደሰት ያደርገዋል። በዚህ ሁሉ መካከል ሐሳብ ከእርሱ እየራቀ ይሄዳል። ይሁን እንጂ አንዳንድ ሰዎች ነፃ ሆኖ ለማሰብ በሚል ሰበብ ስራ መስራትን ያቆማሉ። እዚህ ላይ ሊታሰብ የሚገባው ነገር ጤናማ ያልሆነ ሐሳብ ለአንዳንድ ሰዎች ሊያስወግዱት የማይችሉት ደረጃ ድረስ ጥቅም ያለው መሆኑ ነው። እነዚህ ሰዎች በማንኛውም ጊዜ ስለ ችግሮቻቸው በማሰብ በዚህ መጨረሻ በሌለው ክበብ ውስጥ ሊሽከረከሩ ይፈልጋሉ። እነዚህ ሰዎች ስራ ለመስራት ፈቃደኞች ከሆኑ ይህ ጤናማ ምልክት ነው። ለጥቂት ጊዜያት በስራ ሰበብ ከሐሳብ መላቀቃቸው ለእነርሱ ጥሩ ምልክት ነው። በግዳጅ የሚያደርጉት ቢሆኑም እንኳ ስራ ለመስራት ፈቃደኞች መሆናቸው መልካም ነው። በደስታ ለመስራት ፈቃደኞች ሆኑ ማለት በዚህ ደስተኞች ሆነዋል ማለት ስለሚሆን ራሳቸውን ያሻሽላሉ። አንዳንድ ጊዜ አካላዊ ብቃቱ ሳይኖር ነርቮቻችን ተነቃቅተዋል በሚል ሰበብ ብቻ ስራ ስሩ ሲባሉ ፈቃደኞች አይሆኑም። እንደዚህ ያለው ይቅርታ ለጥቂቶች እውነት ቢሆንም በሌሎች ዘንድ ሐሰት ሊሆን ይችላል። ለምሳሌ አንድ ሰው ስራ በተሰጠው ጊዜ ሁሉ ድንገተኛ አካላዊ ድካም ሊሰማው ይችላል። ይህ ደግሞ ስራ ላለመስራት የሚያሳየው ውስጣዊ ምኞቱን ነው። በዚህ መሰረት አንድ ሰው ስራ ለመስራት ፈቃደኛ መሆን ያለበት በአቅሙ ልክ ሊሆን ነው፣ ወይም ደግሞ በአቅሙ ልክ ሲሆን ነው። ከዚህ በተጨማሪ በአቅሙ ልክ መስራት ያለበት ለመስራት ያለው ፍላጎት ሐዘኑ ከደረሰበት ሰው ጋር ሊመጣጠን ሲችል ነው። ከዚህ ሌላ ይበልጥ የሚስማማውን የስራ አይነት ለመምረጥ እድሉ እንዲኖረው ማድረጉ የሚሻል ይሆናል። እንዲህ አይነቱ ሰው የጉልበት ስራ ለመስራት ካልቻለ ሌሎች ሊሳተፍባቸው የሚችላቸው ተግባራት ሊኖሩት ይችላሉ። ከነዚህ መካከል የተለያዩ ጨዋታዎች፣ መዝናኛዎች ወይም ሕሊናን ወጥረው የሚይዙ ንባባት ይገኙበታል። እንግዲህ እንደ እግዚአብሔር ፈቃድ ለዛሬ በዚህ መልኩ ይህንን ለማየት ሞክረናል፣ እንዳይበዛብን ለማለት ነው። የመድኃኒትና የአካል ሕክምና የሚል አለ። እሱን ደግሞ እንደዚሁ በሚቀጥለው መርሃ ግብራችን የምንመለከት ይሆናል። ይሄ የሐዘን ብለን የጀመርነው ጉዳይ ሐዘንን በተመለከተ በጣም ሰፊ ማብራሪያ ያለው ነው። እንግዲህ የመድኃኒትና የአካል ሕክምና ከምንለው በተጨማሪ ደግሞ ጤናማ ያልሆነ ቅድስና፣ የሐዘን መንፈሳዊ መፍትሄው ምንድን ነው፣ እምነት እንደ መፍትሄና እንደ ጥበቃ የሚሉ ሌሎችም ጉዳዮች አሉ። በክፍል 3 መድኃኔዓለም እሱ በቸርነቱ ይጠብቀን ይከልለን። በተለያየ መልኩ እኛ ከማናቀው እሱ ከሚያውቀው ሰይጣን ከሸመቀው ሐዘንን ከሚያመጣ ነገር ሁሉ ይጠብቀን ይከልለንና ስንገናኝ የምንነጋገረው ይሆናል።
ያስተማረን የመከረን እሱ አምላካችን በቸርነቱ በእያንዳንዳችን ልቦና ጽላት ጽፎ ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን ፈቃዱ ይሁንልን። የግብጽ ኦርቶዶክስ ቤተክርስቲያን ፓትርያርክ ከነበሩት ከቅዱስነታቸው አቡነ ሺኖዳ ሶስተኛ ከጻፉት መጽሐፍ በትርጓሜ ያገኘነውን ነው። መንፈሳዊ ውጊያዎች ከተባለው መጽሐፍ ይህን መልእክት ወደ እናንተ ያደረስነው። እንቀጥላለን፣ አልጨረስንም። መቼም በዚህ ብዙ ቁም ነገሮችን አግኝተናል ብለን ተስፋ እናደርጋለን። ብዙ ብዙ መቼም በሕይወታችን ውስጥ መቼም ሀዘንና ደስታ መፈራረቁ አይቀርም እና አንዳንድ ጊዜ ሀዘኖች ሲመጡ እኛም እዚህ በአካባቢያችንም ሆነ አሁን በተለይ እንደዚህ በዚህ በበሽታው ምክንያት እንደው ሰው ሞቶ እንኳን ለመቅበር የማይቻልበት ድርብ ሀዘን ሆኖ እንኳ ያለንበት ጊዜ ነው ያለንበትና በእውነት አምላካችን በቸርነቱና በምሕረቱ እሱ የሚያጸናውን የሚያጽናናውን ከላይ በትምህርቱ እንዳለ ሁሉ ለእሱ አሳልፈን ሰጥተን አንተው አበርታን፣ አንተው አጽናናን፣ አንተው የምንጸና የምንጽናናበትን መንፈስን ላክልን ብለን ከሱ ጋር ተጣብቀን ሁሉን ማድረግ የሚቻለውን እሱን ካለምን በስተቀር ብዙ የምናዝንባቸው ነገሮች አሉ። የሀገራችንማ ምኑ ይወራል? ይህን ጉዳይ እናንተም ሁላችሁም በየቀኑ በየደቂቃው በየሰከንዱ የምታዩት የምትሰሙት ስለሆነ ሰው በሀገሩ እንኳን በሰላም እንዳይኖር እንኳ በተወለደበት በቀየው እንኳን ተረጋግቶ እንዳይኖር እንኳ የምናየው የምንሰማው ብዙ ነገር አለ፣ ጆሮውን ጭው የሚያደርግ። እሱ አምላካችን በቸርነቱ ይታረቀን። መቼም እንደው እነዚህንም ሰዎች ወደ ልባቸው እንዲመልስልን እሱ በሚያስተካክለው በሚቀጣው መልኩ ቀጥቶ እንዲመልስልን ነው መቼም የምንለምነው የምንማጸነውና አንድ ቀን ይቅርታ መጠየቃቸው አይቀርም። አንድ ቀን እሱ አምላካችን በቸርነቱ ሁሉንም አስተካክሎ እኛን መጀመሪያ አስተካክሎ እኛም ወደ እሱ እንደሚወደው ተመላልሰን ፍቅሩን አብዝቶልን ይቺ የእሱ ሀገር የሆነች ለእናቱ አስራት አድርጎ የሰጣትን የቅዱሳን ሀገር ቅዱሳን ሁሌም የሚጸልዩላት የደከሙባት የተማጸኑላት እነ ቅዱስ ገብረ መንፈስ ቅዱስ 100 ዓመት ሁሉ ጭንቅላታቸውን ባህር ውስጥ ተክለው ማርልን ኢትዮጵያን ኢትዮጵያዊ ሳይሆኑ ግን ኢትዮጵያ ውስጥ ሆነው የተቀበሩ እኒህ ታላላቅ ቅዱሳን ያሉባት ሀገር የነ ተክለ ሃይማኖት ሀገርማ እንዲሆን አትቀርም። አንድ ቀን እሱ በወደደ በራሱ ጊዜ ያስተካክለዋል። አምላካችን አሁንም ደግ ነው፣ መሐሪ ነው። እስከዛ ግን እኛ ከኛ የሚጠበቀውን ነገር እናደርግ በማለት ነው። እንግዲህ በተለይም አሁን ገንዘብ እርዳታ ያው እንግዲህ በሀገራችን የጠፋው ጥፋት በጣም በጣም ብዙ ነገር ነው የምንሰማውና ለዛ ደግሞ እኛው ራሳችን ኦርቶዶክሳውያን ማድረግ የሚገባን ነገር በትንሹ አንድ ነገር አንድ እርምጃ እንኳን እናደርግ እስኪ ነው ለህሊናችን እንኳን ይሄን አድርግ ያለው እንድንል እንኳን ማለት ነውና መቼም ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም። ይሄ ነው ጥያቄው እንግዲህ ወደ እሱ በፊት በምንቀርብበት ጊዜና ወገኖቻችን ደግሞ በዚህ መልኩ ተጎድተው ስናይ ኦርቶዶክሳውያን በተለያየ መልኩ እየተመረጡ ሲገደሉ ስናይ ልባችን ያዝናል። እንደገና ደግሞ ማድረግ የሚገባንን ደግሞ ከጸሎት በተጨማሪ የምናደርገው እናደርጋለን። ይሄን እንግዲህ ባጭሩ ለመጠቆም ያው የ GoFundMe ተቋቁሞ አሁን ከ1.1 ሚሊዮን 100 ምናምን ሺህ ገብቷል። ወደ 2 ሚሊዮን ደርሷል። ወደ 2 ሚሊዮን እንዲያድግ ነው እየተፈለገ ያለውና እሱን link ኡን በትላንትናው በክፍል አንዱም አድርገንላችኋል። ዛሬም እንዲሁ ታገኙታላችሁ። ከዚሁ በ comment ኡ ስር የመጀመሪያው ላይ የምታገኙት እሱን ነው። ሌላ ተጨማሪ በተለይ በውጭው በአረብ ዓለም ያላችሁ እህቶቻችንም ሌሎቻችሁም በካርድ በዚህ በ GoFundMe ው መርዳት የማትችሉ ኢትዮጵያ ውስጥ የተከፈተ account አለ ሊቃነ ጳጳሳት የሚገኙበት። እሱን account number ኡን እዛ ላይ ያስቀምጠንላችኋል። የዛሬ ምናልባትም ደግሞ አብሮም የ PayPal ም ደግሞ በ PayPal ም መክፈል የምትችሉም እዛው ተቀምጦላችኋል። እንግዲህ ከሶስቱ ባንዱ እግዚአብሔር እንደወደደ የወደዳችሁትን ማድረግ ትችላላችሁ። ትላንትና ወይም ደግሞ በዚህ በሀዘን ብለን በጀመርነው መርሃ ግብራችን ላይ እንዳሳወቅናችሁ በዚህ በማህደረ ተዋህዶ ስም መክፈል ከፈለጋችሁ ማስጨነቅ አይደለም፣ እናንተ እንደወደዳችሁ አድርጎ። እንዲያው መቼም ማህደረ ተዋህዶ ይሄን ያህል ብዙ ሺህ ተከታዮች ያሉት አገልግሎታችን ነውና ይሄ መርሃ ግብር ወደ እናንተ እየደረሰ ያለው መርሃ ግብራችን በእኛ ስም ደግሞ በማህደረ ተዋህዶ ስም እንዲሁ ቃለ እግዚአብሔሩን እንሰማለን። ደግሞ ስራ የሰማነውን ደግሞ በተግባር ለማዋል እስከዛሬ የሰማነውን በተግባር ማዋል ስላለብንና ከዚህ የበለጠም ደግሞ የሚያስጨንቅ ጊዜ ስለሌለ በማህደረ ተዋህዶ ስም እርዱ በሚል አሳውቀናችሁ ነበርና በተለይ GoFundMe ማድረግ የምትችሉ ሰዎች ስም የሚለው ላይ ማህደረ፣ last name የሚለው ላይ ተዋህዶ ማለት ትችላላችሁ። ማህደረ ተዋህዶ ወይም ደግሞ ስማችሁን ጽፋችሁ የእናንተን ስም ከላይ ጽፋችሁ በቅንፍ ደግሞ ማህደረ ተዋህዶ ወይም ማተ ብላችሁ መግለጽ ትችላላችሁ። እንደው መቼም በማህበሩ ስም እርዳታ አድርገናል ብለን ለህሊናችን ደስ እንዲለን ነው እንጂ እናንተ እንደወደዳችሁ ዋናው መረዳቱ። እኔ ዓላማው ትልቁ ነገር ቤተክርስቲያናችን በዚህ መልኩ ልጆች እንዳሏት ማሳወቅ ነው።
እንደው መቼም ለስም አይደለም ማለት ነው፣ እግዚአብሔር በሚያውቀው ግን ምንድነው በማህደረ ተዋህዶ ይሄ አንዱ የ YouTube አገልግሎት ስለሆነ በዛ መልኩ ወገኖቻችንም እየረዱ ነው ብለን በዚህ በምናገለው ወደ እናንተ በምናደርሰው የ YouTube አገልግሎት ስም እንዲሰጥ እንደው ከተፈለገ ለማለት ነው። ኢትዮጵያም የምትረዱ እንደዛው ማድረግ ትችላላችሁ። እዚህም ያላችሁ እንደዚሁና ቀላል ነው። በተለይ ማለትኑ donate ማድረግ የምትችሉ donate ብላችሁ tip የሚለውን ደግሞ other ትሉታላችሁ። ከዛ በኋላ ዜሮ ነው ማድረግ ነው። እሱ tip ምናምን የሚለው መዝለል ትችላላችሁ። ምርጫ ይሰጣችኋል። Other ትሉና እዛኛው ላይ ዜሮ ታርጉታላችሁ። የምትሰጡትን እርዳታ ሰጥታችሁ ስም የሚለው ላይ እንግዲህ ስሙን ብትፈልጉ ማህደረ ተዋህዶ፣ ብትፈልጉ በምህጻረ ቃል ማተ ማህደረ ተዋህዶ ወይም በእንግሊዝኛ MT ማድረግ ትችላላችሁ። እንደው ይሄንኑ እንደው ባጭሩ ለመጠቆም ያህል ነው። እህቶቻችንም በሌላው ዓለም በአረቡ ሀገር ያላችሁም ደግሞ እንግዲህ በተያያዘላችሁ link ብትፈልጉ ስም ጠቅሳችሁ አለበለዚያ እንደወደዳችሁ እናንተ እንደ እግዚአብሔር እንዳሳሰባችሁ አድርጉ። ዋናው ቤተክርስቲያናችን ትረዳለን። ዋናው ወገኖቻችን በተለያየ መልኩ ሰው እንዳላቸው እንዲያውቁ እግዚአብሔር አላቸው። ከዛ በበለጠ ደግሞ በምድራውያን ደግሞ እኛም ደግሞ ከኛ የሚገባውን ነገር ከማድረግ ወደኋላ እንዳንል ለመጠቆም ያህል ነው። ይቆየን። በነገውም በተነገወዲያውም እንዲሁ መርሃ ግብሩን ስናደርሳችሁ link ኡ እዛው ስር ተቀምጦ ታገኙታላችሁ። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። መድኃኔዓለም የሁላችንን መጨረሻ ያሳምርልን። ሀገራችን ኢትዮጵያን አሁንም በምሕረቱና በይቅርታው አሁንም ገና ብዙ እሱ የሚያጠራቸው ነገሮች አሉና እሱ በቸርነቱ የእሱ ሀገር እንዲያደርግልን ቀድሞም የነበረች አባቶቻችን ሀገር እንዲያደርጋት ወደ ቀደመ ክብሯ እንዲመልሳት እሱን የምትፈራ እሱን የምትወድ እሱን የምታከብር ከእሱ ጋር የምትኖር መስቀሉን የምትመለከት ሀገር እንዲያደርግልን አሁንም ሁላችንም ወደ ልባችን እንዲመልሰን ፈቃዱ ይሁንልን። ይቆየን። የቀጠሮ ሰዎች ይበለን። ዲያቆን ጥበበ ማሞ ነኝ። መርሃ ግብሩን ከወንድሜ ከሱራፌል ጋራ ነው ይህን እያስተባበርን ወደ እናንተ እያደረስን ያለ ነው። መድኃኔዓለም አሁንም ክብርና ምስጋና ለእርሱ ይሁን። ይቆየን።